ተአምሩ ምኑ ላይ ነው? መሰለባቸው ሰቀሉት ይላል። እንዳውም ደንባራ መሆናቸውና አይሁዶችን የሚያሳየው የምን ተአምር ነው?
የእሱን ፊት የመሰለ አለ የሚለውን ይዞ መሰለኝ ሁሱ በዛ ነው እየጠየቀ ያለው።
እንደዛ የሚባል ነገር በረፈ ያኔ ተመሰለባቸው ነው የሚለው። በእነርሱ ላይ እንደተመሰለባቸው መጽሐፉ ላይ ላሳየህ እችላለሁ። እንደተመሰለባቸው እርግጠኛ እንዳልሆኑ መጽሐፉ ራሱ ይናገራል እኮ። ለዚያ አላህ ቁርአን ላይ ወማ ቀተሉሁ የቂነን ይላል። በእርግጠኝነት እርሱ ነው ብለውም አልገደሉትም ተጠራጥረዋል ይላል። የሚገርማቸው ይሄ ነገር መጽሐፍ ቅዱስ ላይ አለ። እንዴት ካላችሁ ልብ በሉ፣ በደንብ አዳምጡ። ፈሪሳውያኖችና የካህናት አለቆች ኢየሱስ ክርስቶስን ያውቁት ነበር? ያውቁትም በደንብ አድርገው ያውቁታል። በዚህ እንስማማለን። ለ33 ዓመት ያክል በምድር ላይ ሲኖር በደንብ አድርገው ያውቁታል። አዎ፣ በደንብ አድርገው ያውቁታል። ጥሩ፣ እንደሚያውቁት ከታወቀ ሊይዙት በመጡ ጊዜ ፈሪሳውያኖች ይላል ኢየሱስ ክርስቶስ ማነው ዮሐንስ ወንጌል ላይ ፈሪሳውያኖች መጡ ሊይዙት በመጡ ጊዜ ኢየሱስን አዩት ይላል። ሲያዩት ጊዜ እነሱም ተያዩ ፊት ለፊት። ኢየሱስ ምን አላቸው ይላል? ማንን ትፈልጋላችሁ አላቸው ይላል። ልብ በሉ፣ ሊይዙት መጥተዋል እነሱ። ማንን ትፈልጋላችሁ አላቸው። እንዴት እርግጠኛ አልሆኑም? የሚያውቁት ሰው እኮ ነው። ለ33 ዓመት አብሯቸው ኑሯል። እርሱን ለመያዝ ነው የሄዱት ተጠርጣሪ ሆነው ቀጥታ ሄደው ቀብ ነበር የሚያደርጉት። ነገር ግን እርግጠኛ አልሆኑም። ማንን ትፈልጋላችሁ አላቸው ይለናል። እነሱም ምን አሉ? ኢየሱስን እንፈልጋለን አሉት ይላል መጽሐፉ ላይ። እኔ እኮ ነኝ አላቸው ይላል። ይሄ ሁሉ ያስፈልግ ነበር? አብሯቸው የኖረን ሰው ለመያዝ ተጠርጣሪ ነው። አብሮኝ እዚህ 33 ዓመት አገሬ ላይ ይኖራል። ገብቷችኋል አይደለ? ያንን ቀጥታ ሄጄ ፈልጌ ካየሁት ቀብ አድርጌ ነው የምሄደው። ነገር ግን ይሄ ሁሉ ተካሂዷል። ተመልከቱ። ማንን ትፈልጋላችሁ አላቸው። ኢየሱስን ነው የምንፈልገው አሉት። እኔ እኮ ነኝ አላቸው። ከዛ ወደኋላ ወደቁ ይላል ዮሐንስ ሲያወራ ማለት ነው። ወደኋላ ወደቁና ልክ ሲነሱ እኔ ነኝ እያልኳቸው እኮ ነው አላቸው ይላል። ከዛ በኋላ ይዘውት ሄዱ ነው የሚለን። ከዛ በኋላ ይዘውት ሄዱ ይለናል። እሺ ይዘውት ሄዱ። ይዘውት ከሄዱ በኋላ አልገደሉትም ወዲያው። ለምን? እርግጠኛ አይደለውም ኢየሱስ መሆኑ። ገና ምርመራ ሊደረግ ነው። ፈሪሳውያን ናቸው አመጡት፣ የካህናት አለቆች አመጡት። አሁን የካህናት አለቆች ጋር መጣ። አንተ ኢየሱስ ነህ እያሉ ይጠይቁታል። በሕያው በእግዚአብሔር ስም እንለምንሃለን፣ እባክህን እውነቱን ንገረን፣ አንተ ኢየሱስ ነህ ወይ? አንተ አልክ ይላቸዋል። መጨረሻ ላይ የሰው ልጅ ግን ከአሁኑ ሰዓት ጀምሮ በእግዚአብሔር ቀኝ ተቀምጧል ይላቸዋል። ከአሁኑ ሰዓት የሚለውን አስምሩበት። እሱ ያለው የት ነው? አሁን ይህ የተያዘው አካል እዚያ ነው። ገብታችኋል አይደለ? ነገር ግን ምን አላቸው? የሰው ልጅ የሚለው ኢየሱስ ክርስቶስን ነው። ከአሁኑ ሰዓት ጀምሮ በእግዚአብሔር ቀኝ ነው ያለው እያለ ይነግራቸዋል። ሄዷል፣ አድርጓል እያላቸው ነው። ገብታችኋል አይደለ? እርግጠኛ አልሆነም ነበር። ይዘው ለምን ጠየቁት? ይዘው ለምን ጠየቁት? የካህናት አለቆች አንተ ኢየሱስ ነህ አይደለህም ብለው ከዚያ በፊት ያውቁት ነበር በደንብ አድርገው ሀገራቸው ላይ ኑሯል። ላኪን ማ ካኑ ሙተአኪዲን፣ እርግጠኛ አልነበሩም እነዚህ አካሎች። ኢየሱስ ነህ ወይ እስከ ማስማ እየማሉ ሁሉ እየጠየቁት በሕያው በእግዚአብሔር ስም እንለምንሃለን እባክህን ኢየሱስ መሆንህን ንገረን። አንተ አልክ ይላቸዋል ሁሉ አንተ አልክ እናንተ ናችሁ ያላችሁት፣ ብነግራቸውም አታምኑኝም፣ እውነቱን በዋሽም አትለቁኝም እያለ ይነግራቸዋል። እና ይህ ነው የተከሰተው ነገር። አላህ ስብሐነሁ ወተዓላ ይህን ጉዳይ በነቢ ሰለላሁ ዐለይሂ ወሰለም ላይ ባወረደው ቁርአን ላይ ገለጸ። አልገደሉትም አልሰቀሉትም ካለ በኋላ እርግጠኛ ሆነውም እርሱ ነው የገደልነው እሱን ነው ብለውም በእርግጠኝነት አልገደሉም ማለት ተመልከቱ። ተጠራጥረው እንደነበር ሁሉ ነገረን። መጠራጠራቸውን እዚሁ ጋር ታገኙታላችሁ። ታዲያ ወዴት ወደ ላይ ያነሳው ይላል። አሁን ምንድን ነው ታዲያ የዛኔ ተታለው ከሆነ ተጭበርብረው ከሆነ ኢየሱስ ነው ብለው አምልከው ከሆነ አምላክ አይጠየቅም ወይ? ይህን ኃላፊነቱን አይወስድም ወይ ይላሉ። ይህ ደግሞ መልሱ ምንድነው? ከማ ቃለ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ እስከ ነቢ ሰለላሁ ዐለይሂ ወሰለም ዘመን ድረስ ባለው ጊዜ እምነታቸው በነቢያት መንገድ ላይ ከሆነ ሰዎች የመሲሁ መገደልና መሰቀል በዚህ ላይ ብቻ ተወዛግበው ከሆነ በዚህ ላይ ብቻ ከሆነ ልብ በሉ፣ ኢየሱስ ነቢይ ነው፣ መልእክተኛ ነው፣ ሰው ነው ብላ ያምናሉ። አንድ አምላክ አላህ ብቻ ነው ብላ ያምናሉ። ነገር ግን በተሰቀለው ጉዳይ ላይ መወዛገብ ብቻ ከሆነ ይህ አያከፍራቸውም ብሏል። ተሰቅላል። ከዚያም በፊት የተሰቀሉ ነቢያቶች የተገደሉ ምን ያሉ አሉ እኮ አይደለ? ለምሳሌ ያለፈውን ነቢይ ሙሴ ተገድሎ ተሰቅሎ ነው በሚለው ሰውዬው ቢወዛገብ በእርግጠኝነት የተነገረ ነገር እስከሌለ ድረስ በዚህ ነገር ትከፍራለህ አይባልም። ገብታችኋል አይደለ? ነገር ግን አምላክ ነው ብለው፣ ገብታችኋል አይደል? በእርሱ ደም ምክንያት የኃጢአት ስርየት አግኝተናል ብለው የሚያምኑ ምናምን ከሆኑ እነዚህ ያለምንም ጥርጥር ኩፍር ላይ ናቸው። ተገድሎ የተሰቀለው እሱ ነው ወይንስ አይደለም በሚለው ላይ ግን ሰውየው ውዝግብ ላይ ቢሆን በዚህ ከፍረዋል ሊባሉ አይችሉም። እስከ መቼ ድረስ? ቁርአን መጥቶ በግልጽ አለመሰቀሉን እስከሚናገርበት ጊዜ ድረስ معذور بجهلهم ባለማወቃቸው የሚታለፉ ናቸው። ገብቷችኋል አይደለ? ነገር ግን ቁርአን መጥቶ አልገደሉትም አልሰቀሉትም ካለ በኋላ ይሄን አይቶ አይ ገድለውታል ሰቅለውታል ብሎ ቢያምን ይህ ሰውዬ አማኝ ሊባል አይችልም በፍጹም፣ የፈለገ በትክክለኛ መንገድ ላይ ቢሆንም ማለት ነው። لأن الله سبحانه وتعالى صرح في كتابه بأن اليهود لم يصلبوا المسيح ولم يقتلوه። መሲሁን እንዳልገደሉትና እንዳልሰቀሉት አላህ በግልጽ በቁርአን ላይ ስለተናገረ ከዚህ በኋላ ዑዝር የሚባል ነገር የለም። قامت عليهم الحجة፣ እነዚያ ተወዛግበው የነበሩ ሰዎች ሑጃ ቆመባቸው ከፈጣሪ ከአላህ ስብሐነ ወተዓላ ዘንድ። ይሄ ነው መልሱ። እሺ፣ ጥያቄ ያለ ካለ መጠየቅ ይችላል።
ሰላም አለይኩም ሙሳ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ?
አለ አልሐምዱሊላህ።
እኔ ሶስት ጥያቄ ነበረኝ።
እሺ።
አንደኛው ታህያት እያደረግን መጨረሻ ላይ ማለት ነው። Hello፣ ይሰማል?
ይሰማል።
ታህያት አድርገን ከጨረስን በኋላ የራሳችንን ዱዓ ብናደርግ ይቻላል? እሺ፣ ሁለተኛ ጥያቄ ደግሞ እንደዚህ ብዙ ጊዜ
ጨርሳችሁ ከመሰላመታችሁ በፊት ትችላላችሁ። እሺ።
ሁለተኛው ደግሞ እንደዚህ እየሰገድኩ ያስረኛልና።
የካህናት አለቆች ያውቁት ነበር አይደለ? ነገር ግን ተጠራጥረው እንደነበር ከተያዘ በኋላ የማጣራት ስራ ሲሰሩ ኢየሱስ ነህ አይደለህም፣ እባክህ ተው ንገረን ያሉበትን ላሳያቸው። ተጠራጥረው ነበር። ገብታችኋል አይደለ? ያውና ከተያዘ በኋላ ኢየሱስ ክርስቶስ ያው የታገኙታላችሁ ማቴዎስ ወንጌል ምዕራፍ 26 ቁጥር 62 ላይ ሊቀ ካህናቱም ተነስቶ እነዚህ ለሚመሰክሩብህ አንድ እንኳ አትመልስም አለው። ተመልከቱ። ኢየሱስ ግን ያኔ ዝም አለ። ኢየሱስ ግን ዝም አለ ይላል። አውርዶት። እሺ፣ ሊቀ ካህናቱ የማጣራትን ስራ እየሰሩ ነው። ልብ በሉ። ሊቀ ካህናቱም ተነስቶ እነዚህ ለሚመሰክሩብህ እንኳ ያኔ አንድ እንኳ አትመልስም አለው። ኢየሱስ ግን ዝም አለ ይላል። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ እንደሆንክ እንድትነግረን በሕያው በእግዚአብሔር ስም እለምንሃለሁ። ኢየሱስም አንተ አልክ፣ አንተ ነህ አይደለህም? እራሱ ከሆነ እኔ ነኝ ብሎ መናገር ነበር። አንተ አልክ፣ እናንተ ናችሁ እያላችሁኝ ያለሁት። እሺ፣ አንተ አልክ ያላቸው እናንተ ናችሁ እያላችሁኝ ያላችሁት ነው። ነገር ግን እላችኋለሁ፣ አሁን ኢየሱስ የት እንደሚገኝ ሊነግራቸው ነው። ይህ የተያዘው አካል ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ በደመና ሲመጣ ታያላችሁ አላቸው። በሰረ አንተ አልክ እያለ ቃል በቃል ይነግራቸዋል። አንተ ኢየሱስ ነህ ወይ? አንተ ክርስቶስ ነህ ወይ? አንተ አልክ እናንተ ናችሁ ያላችሁት እንጂ የሰው ልጅ ከእንግዲህ ወዲህ ያኔ منذ الساعة ከአሁኗ ሰዓት ጀምሮ ይላል። እንደውም የአረበኛው ላይ ማለት ነው። ከአሁኗ ሰዓት ጀምሮ በእግዚአብሔር ቀኝ ተቀምጦ ነው የሚገኘው እያለ ይናገራል። እሺ፣ ጥያቄ ያለህ ቀጥል።
በቀደም የዛሬ 2 ቀን ነው ምናምን በፊት መጽሐፍ ቅዱስ ነቢያቶችን መናፍስት ብሎ ነው የሚጠራው ምናምን ብለህ ነበር መሰለኝ እና እሱን ቦታውን ብትነግረኝ።
እሺ ለውጥ አለ። እሺ፣ እስከዛ ጥያቄ ያለው ጊዜ እንትን ማለት።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አይ ሁሱ፣ የኔ ጥያቄ የወር ከ15 ቀን እርጉዝ ነበርኩኝና ከዛ ሐኪም ቤት ስሄድ ለአንቺ ጥሩ አይደለም፣ መጸዳት አለብሽ ብለውኝ ተጸዳሁ ማለት ነው።
ይታያል እዚህ ጋር።
አሎ አለ።
አዎ።
አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 1 ጀምሮ ነቢያት መናፍስት ተብሎ ወይም መንፈስ ተብሎ ይጠራሉ። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ምን ላሳያችሁ? ያኔ ከእኔ በኋላ የሚመጣው የእውነት መንፈስ እያለ ይናገራል። ከተቻለ አይደለ? የእውነት መንፈስ ሲል የእውነት ነቢይ ማለት ነው። እነሱ ግን መንፈስ ቅዱስ ነው ብለው ይናገራሉ። ላ ከእኔ የሚመጣው ከእኔ በኋላ የሚመጣው የሚናገር አካል እንደሆነ ይናገራል። ነቢያትን መንፈስ ብሎ ባጭሩ ይጠራቸዋል ማለት ነው። እዚህ ጋር mute አድርጉት ልጆች፣ mute አድርጉት።
ወይ መጣሁ።
ያን ምዕራፍና ቁጥሩ እዚህ ጋር ውሰድሽ። ወዳጆች ሆይ አለ ዮሐንስ ሲናገር መንፈስን ሁሉ አትመኑ ይላል። Okay፣ መንፈስ ቅዱስን አትመኑ እያለ ነው አይደለም፣ ነቢያትን ለማለት ነው። መንፈስ ይባላሉ። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ አለ። ታዲያ መንፈስ እያለ ያለው ምንድን ነው ከተባለ ያው ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና አለ። ስለዚህ ነቢያትን መናፍስት ብሎ ይጠራቸዋል። ነቢይ መንፈስ ይባላል። መናፍስት የመንፈስ ብዜት ነው። ስለዚህ ነቢያት መናፍስት ይባላሉ። ኢየሱስ ክርስቶስ ስለዚህ እዚህ ጋር ዮሐንስ ወንጌል ላይ ምዕራፍ 12 ምዕራፍ 16 ቁጥር 12 ላይ መንፈስ እያለ ከእኔ በኋላ የሚመጣው የእውነት መንፈስ እያለ የሚናገረው ስለ ነቢይ ነው እንጂ ስለ መንፈስ ቅዱስ አይደለም። ያው እና የምነግራችሁ ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ይላል። የግዴታ መንፈስ ቅዱስ መሆን አይጠበቅበትም። መንፈስ ቅዱስ ነው ብላችሁ የወሰዳችሁት መንፈስ ይባላሉ ነቢያቶች። ስለዚህ የቀደምት ነቢያትን መንገድ እውነትን ይዞ ለዓለም የተናገረ ለዓለም የሰበከ ያ ነቢይ ያኔ መንፈስ ተብሎ ይጠራል። እሺ፣ ጥያቄ ያላችሁ ቀጥሉ። ጸጋው የበዛላችሁ የጌታ ሰዎች መግባት ትችላላችሁ።
እኔ እየጠየቅኩ ነበር ማለት ነው። እሱ
ይቅርታ እሱ እስቲ አሁን ያልከውን አንዴ ስለ ነቢዩ መሐመድ ነው መንፈስ ያለው መንፈስ ቅዱስን አይደለም ያልከውን ድገመው እስቲ እንደገና እና ሙሉን ደግሞ እንዲነበብ አድርግ።
Okay፣ ክርስቲያን አንድ እሺ፣ መጽሐፍ ቅዱስ ይዛል ወይንስ ስላጣለ? እሺ፣ ምን ይላል ኢየሱስ ክርስቶስ? እኔ ግን እውነት እነግራችኋለሁ እኔ እንደሄድ ይሻላችኋል ይላል። ከእኔ ጋር ነህ፣ እኔ እንደሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና አለ። የግዴታ የአጽናኝ እንዲመጣ ኢየሱስ መሄድ አለበት፣ ካልሆነ አይመጣም። ማን ጋር ነው የሚረብሽ ድምፅ ያለው? መዲና አንድ እስኪ ተባ ድርጊታች። እሺ፣ ምን ይላል? እኔ እንደሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኙ አይመጣምና፣ እኔ ግን ብሄድ እርሱን እልክላችኋለሁኝ አለ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ይላል። ይገርማል። ዓለምን ስለ ኃጢአት ስለ ፍርድ የወቀሰ ማን ነው? ወጥተዋል ልጁ። እንግዲህ ወደ ዓለም የዓለምን ሕዝብ የሚያስተምር አካል የሚመጣው ዓለምን ይወቅሳል። ዓለምን ማን ነው የወቀሰ? ስለ ኃጢአት ስለ ፍርድ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ሙሐመድ ሆይ ለዓለማት ሕዝብ ነው የላኩህ ይላቸዋል ቃል በቃል። መጥቶ እኔ ካልሄድኩኝ እሱ አይመጣም አለ። መንፈስ ቅዱስ ነው እንዳትሉ ኢየሱስ እያለ መንፈስ ቅዱስ አለ የለም ማለት አንችልም። የዛኔ እኔ ካልሄድኩ አይመጣም እያለ ነው። ኪያንግ ይታይሃል። መንፈስ ቅዱስ እያለ ኢየሱስ ክርስቶስ እያለ መንፈስ ቅዱስ ይመጣ ነበር አይመጣም?
ድምፅ ይሰማል? ኔትወርክ በጣም እያስቸገረኝ ነው። ለምን እንደሆነ አላውቅም።
ይሰማል። እሺ፣ እኔ ካልሄድኩ አይመጣም ያ አካል እያለ ነው። እና መንፈስ ቅዱስ ኢየሱስ ክርስቶስ በነበረበት ጊዜ ይመጣ ነበር አይመጣም? አ አሎ፣ ኔትወርክ ካስቸገረህ በቃ ኔትወርክ ሲስተካከል ትመጣለህ ማለት ነው። እሺ፣ ጥያቄ ያለ ይቀጥል። ኖ ኖህ የሚል ወጥ ጥያቄ ያለሽ?
እኔ እየጠየቅኩህ ነበር።
ጥያቄሽ ምንድን ነው?
ጠይብ፣ እኔ ልጨርሽ። እሺ፣ እኔ የወር ከ15 ቀን እርጉዝ ነበርኩኝ። ሶስት ቦታ ሐኪም ቤት ስሄድ ተመሳሳይ ነው የሚሉኝ ማለት ነው። ያኔ ለአንቺ ጥሩ አይደለም መጸዳት አለብሽ ነበር የሚሉኝ እና ከባሌ ጋር ተመካክረን አላህ ይሰጠናል መጸዳት አለብሽ አለኝ። ከጸዳሁ ያኔ ወንጀል አለብኝ? ወላሂ አላህ ይጠይቀኛል።
ለጤናሽ ሲባል መጸዳት አለበት ካሉ ባልሽን አናግሪው እና አብራችሁ ሄዳችሁ እንዲጸዳ ማድረግ።
አይ ከእሱ ጋር ተመካክረን ተጸዳሁ ማለት ነው። ግን እኔ ሳስበው መጠበቅ ነበረብኝ ብዬ ራሴን እጠይቃለሁ ማለት ነው።
ስታስቢው ሳይሆን ከጤናሽ አንጻር ያለውን ዶክተሮች ናቸው ከአንቺ በላይ የሚያውቁት። ሁለትና ከዚያ በላይ ዶክተሮች ይህን ነገር ለጤናሽ ተስማሚ የሆነውን ነገር ከነገሩሽ እና ባልሽን አማክረሽ ሄደሽ ማድረጋችሁ ችግር የለውም እንደ ኢስላም።
طيب جزاك الله خير። ሁለተኛ ጥያቄ አብራኝ የምትሰራ ኬንያ ነበረች እና ክርስቲያን ነበረች እና ሰለመች ማለት ነው። ግን ባሏ ያው ካዲ ነው ማለት ነው። አሁንም ድረስ አሁን ልትሳፈር ስለሆነ ያው ባሌ ነው ትላለች ማለት ነው። እኔ ደግሞ ኒካ የላችሁም እላታለሁ እና በዚህ ላይስ?
አዎ ዳዕዋ ታድርግለትና እንዲቀበል ካደረገችው እሰየው። እምቢ ካለና አልቀበልም ካለ ግን በዛ በኩፍሩ ላይ ከሆነ ኒካ አይኖራቸውም በፍጹም።
طيب جزاك الله خير።
አይ።
አሰላሙ አለይኩም
ወንድሜ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ አንድ ጥያቄ አለኝ።
እሺ።
አንድ ሰው ሲፈጠር ሙስሊም ሆኖ ነው አይደል የሚፈጠረው? ትናንትና ከአሰሪ ጋር ስንከራከር አሰሪ አይደለም ከተወለደ በኋላ ነው አለች።
ተሳስታለች።
እንትን ሀዲስ ላይ ብለዋል ስላት አይ ሀዲስ እኮ ሁሉም እውነት አይደለም አለች።
ቁርአን ላይ ያለው እህት።
አሳይኝ አለችኝ። አላወቅኩም ቦታ።
ምዕራፍ 30 ቁጥር 30።
ምን ሱራ ላይ?
ሱረቱ ሩም።
እንዲሁም ደግሞ ክርስቲያን ጓደኛም ነበረች። ማለት እሷ ልጅ ስትወልድ የእሷ ልጅ ሙስሊም አይደል ሲፈጠር?
አዎ፣ ማንኛውም ህፃን ሲወለድ ህፃን ሙስሊም ነው።
እሺ አስሬ እዚህ ያለች ልታስረዳት ትችላለህ በአረብኛ?
ይቻላል።
እሺ ቆይ ልሂድ። مدام مش قلت انت لما يخلق واحد مش مسلم هذا بكلمة بالعربي بصوا አናግራት።
السلام عليكم ورحمة الله وبركاته.
وعليكم السلام والرحمة.
كيف الحال يا مدام؟
الحمد لله، شو أخبارك؟
والله الحمد لله بخير.
زين أخوي، بالنسبة لشو قالت لي مدينة الحين؟ أنا قلت لها ما عندي علم قبل كلام.
اوكي. الله جل وعلا يقول في كتابه
ما أسمعك.
الله جل وعلا يقول في كتابه الكريم في سورة الروم: فأقم وجهك للدين حنيفا فطرة الله التي فطر الناس عليها، أي أن الله سبحانه وتعالى فطر الناس وخلقهم على الدين، أي فطرة الله التي فطر الناس عليها لا تبديل لخلق الله، ذلك الدين القيم ولكن أكثر الناس لا يعلمون. ومن المعلوم أن الله سبحانه وتعالى يعني خلق الإنسان على الدين. نستفيد من هذه الآية ونستنبط منها. الله جل وعلا يقول في سورة العمران: إن الدين عند الله الإسلام. هذا هو الدين الذي خلق الله به الإنسان. فأقم وجهك للدين حنيفا فطرة الله التي فطر الناس عليها. الناس يعني خلقوا على الدين، خلقوا على الدين، والدين الذي ارتضاه الله سبحانه وتعالى هو دين الإسلام. وقد جاء في الحديث كذلك عن النبي صلى الله عليه وسلم في الحديث القدسي قال الله تبارك وتعالى: إني خلقت عبادي حنفاء، أي على ملة إبراهيم وهي ملة الإسلامية، كما قال سبحانه وتعالى في آخر سورة الحج: وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين. يقول النبي صلى الله عليه وسلم في الحديث القدسي عن الله عز وجل، أي أن الله سبحانه وتعالى يقول: خلقت عبادي حنفاء ثم اجتالتهم الشياطين، يعني الشيطان أضلتهم.
أن الله سبحانه وتعالى خلقه على دينه، ويقول النبي عليه الصلاة والسلام: ما من مولود إلا ويولد على الفطرة فأبواه يهودانه أو ينصرانه أو يمجسانه. إن الله سبحانه وتعالى خلق عباده على الفطرة الإسلامية، ثم أبواه يهودانه أو ينصرانه أو يمجسانه أو يخلونه يتبع الدين الذي هم عليه. فهمت؟
ترى هذه أنا هذا اللي اتكلمنا عليه أمس، إنه هو دام أبوه نصراني أو مسيحي أو أي هذا، فأكيد هو لما بينولد فأكيد بيتبع أمه وأبوه. هذا اللي كان النقاش أمس مع مدينة علي.
نعم. لكن الله جل وعلا أيوه.
صحيح؟
الله جل وعلا خلق كل البشرية على الإسلام، ولكن الأب والأم إذا كانوا مسيحيين أو يهوديين أو غيرهم يعني يربونه على دينهم الذي يتبعونه، وإلا فإن الله سبحانه وتعالى خلق الطفل على الإسلام، وقد ثبت ذلك في الكتاب والسنة.
جزاك الله ألف خير. والله ما كنا ندري عن هالمعلومة، بس كان النقاش أمس إن هي لا، في بنت مسيحية وبنت مسلمة عندي، فالاثنين يتناقشون، واحدة تقول لها لا الله خلق الإنسان على فطرة الإسلام نفس ما قلت، واحدة تقول لها لا. فيوم يوم سألوني قلت لها أنا مش متأكدة من هالمعلومة، فما أقدر أنا أفتي في شيء ما أعرفه. فهمت؟ بس أنا اللي كنت أعرفه إن دام أمه وأبوه يعني مسيحي أكيد هو يتبع أبوه، لا؟
نعم.
صحيح أو لا؟
نعم، الله جل وعلا يعني خلق كل المخلوقات يعني على الدين الإسلامي.
انترنت.
ሰማሃት?
آية ሰማሽዋል?
ቆይ አንዴ።
خلاص ገብታታል፣ ታያት። እስከዛ ድረስ ይሄን አላውቅም ነበር እያለች ነው። እና የሰው ልጆችን አምላክ አላህ ስብሐነ ወተዓላ ሲፈጥር ሙስሊም አድርጎ ነው የፈጠራቸው።
አይ በአረብኛ አውራት፣ እሱ በአረብኛ አውራት።
خلاص هي فهمت الحمد لله أن الله سبحانه وتعالى خلق الإنسان على الدين الإسلامي، لكن يعني الأب والأم يغيرون دينه إلى الدين الذي يتبعونه. إذا كانوا مسيحيين يخلونه يتبع المسيحية، يربونه، وإلا فإن الله سبحانه وتعالى خلق الإنسان على الإسلام وعلى الفطرة. حتى هذا الطفل مات يعني ما يعذب في النار لأنه ما اتبع دينه. أن الله سبحانه وتعالى خلقه، ولو مات في حين يعني ولد فإنه لا يذهب إلى النار. قد سئل النبي صلى الله عليه وسلم عن ذلك فقال عليه الصلاة والسلام: أطفال المسلمين في الجنة. فسأله الصحابة: وأطفال المشركين يا رسول الله؟ فقال النبي صلى الله عليه وسلم: نعم، وأطفال المشركين كذلك. الأطفال المشركين يعني خلقوا يعني مسلمين، ولو ماتوا في حين ولدوا يعني فإنهم لا يذهبون إلى النار ولا يحاسبون عند الله عز وجل على دين آبائهم وأمهاتهم.
أيوة، جزاك الله ألف خير يا أخوي، جزاك الله ألف خير.
وإياكم.
أوكي، شكرا.
እሺ ሁሱ አመሰግናለሁ። ጀዛከላ ኸይር።
مرحبا وياك.
እሺ ጨርሻለሁ። አስወጡኝ።
ሰላም አለይኩም ኡስታዝ።
وعليكم السلام ورحمة الله وبركاته።
የኔ ጥያቄ እኔ ባለትዳር ነኝ። ያው ከተጋባን 5 ዓመታችን፣ ከዚያም በኋላ ያው እሱ የተለያዩ ሴቶች ጋር ሚስት የለኝም ተፋተናል ምናምን እያለ ያወራል። በቃ ሴቶች ጋር ይሄዳል። ከዛም ፍታኝ ኒካህ አውርድልኝ ስለው እሺ አይልም። ከዛም በኋላ ትላንት ላይ ቲክቶክ ላይ ስገባ የሆነ ሴት profile አድርገዋለች። ከዛም ቤቷን ገብቼ ሳይ ሀላሌ ምናምን ብላ ለቀዋለች። ከዛ በውስጥ ገብቼ ይሄ እኮ ባለትዳር ነው፣ ከዛ ባሌ ነው፣ ኒካህ አለን፣ አንድም ኒካህ አላወረድም ብዬ ስጠይቃት ተፋተናል ብሎኝ ነው sorry እህቴ አለችኝ። እንዴት ይታያል?
ጉድ እኮ ነው። እሺ፣ አንድ ሰው ሚስቴን ተፋተናል፣ እርግጠኛ ሁኚ ግን መጀመሪያ እሷ በአንደበቷ ነው የነገረችሽ ወይንስ ወይ የተጻፈ ነገር ወይ ድምፅ ካለ፣ በእርግጠኝነት እሱ የተናገረው ድምፅ ከሆነ፣ ድምፁን የምታውቂ ከሆነ በዚያ፣ ካልሆነ በስተቀር ተፋተናል ብሎኛል በሚለው ውሳኔ አይወሰንም። ልትዋሽ ትችላለች፣ አይታወቅም። ስለዚህ እሱን ትጠይቂዋለሽ። ተፋተናል ብለህ ለሰው አውርተሃል ወይ ትይዋለሽ። አዎ ካለ በእርግጠኝነት ይህን ነገር ኒካው ይወርዳል።
እሷ በውስጥ ጽፌ ስጠይቃት ከዛ እንዴት ነው የምታወሩት? እሱ ባለትዳር ነው ስጠይቃት ፈትቻታለሁኝ ብሎኝ ነው ብላ ጻፈችልኝ። ቁጥሯን አላከችልኝም፣ በውስጥ ነው የጻፍኩላት።
ስለዚህ እሱን እርግጠኛ ሆኚ፣ ፈትቻታለሁ ብለህ አውርተሃል ወይ በይ፣ አዎ ብያለሁኝ ካለ ኒካው ይወርዳል።
አላልኩም ታለስ ውሸቱንም ቢሆን።
እሱ ኃላፊነቱን ይወስዳል። ነገ የውመል ቂያማ ራሱ ነው የሚጠየቅበት። አንቺ ላይ ወንጀል የለብሽ።
እሺ፣ ግን አሁን እሱ በዚህ ሁኔታ እያለ እኔ የራሴ የምለው የሆነ ህይወት ብቀጥል ችግር አለው? እሱ እንዲህ እየሆነ
ኒካ ካለ አይቻልም። ኒካ እያላት ሴት ልጅ ከሌላ ሰው ጋር የትዳር እንትን መጀመር አትችልም። ነገር ግን ኒካ ከሌለ ይህን እርግጠኛ ሆኝና የዛኔ ትችያለሽ ፈትቻታለሁ ብሎ ተናግሮ ከሆነ ማለት ነው። እሺ፣ በዚህ ሁኔታ ያለው ሁኔታው ደብሮኛል፣ መቀጠል እፈልጋለሁ ከሆነ፣ መፍታቱ እርግጥ ካልሆነ ፍች እንዲያደርግልሽ መጠየቅ ነው። አንድ ባል ሚስትን ጥሎ ከሌሎች ሴቶች ጋር እንትን የሚል ከሆነ ሚስት ፍች መጠየቅ መብት አላት፣ ሐቅ አላት። እዚያ ፍታኝ ብላ ትጠይቀዋለች። ከፈታሽ እሰየው፣ እምቢ ካለ ሸሪያ ፍርድ ቤት በመሄድ እንትን ማድረግ ትችያለሽ፣ ፍች ማስደረግ ትችያለሽ።
መርሃባ፣ ጀዛከላህ ኸይር።
አይ።
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ጥያቄ ነበረችኝ። ጥያቄ ምንድናት? ሐላል ከስብ ላይ ነው። አንድ ሰው ኡስታዝ ያታለለ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ከኛ አይደለም ብለዋል እና በባህር ሄዶ ቢሰራ አንድ ሰው የሳውዲ አረቢያን ሕግ ለምሳሌ ያልፈቀዱትን ነው የሚሰራው በእነሱ ተደብቆ እና ሐላል ከስብ ይሆንለታል ወይ? ንግድ ባንክስ ብንሰራ እንዴት ይታያል ነው?
Okay። አዎ፣ አንድ ሰው የሀገሪቱ ሕግና ስርዓት በማይፈቅድበት መልኩ መሄዱ ወንጀል ነው የሚሆንበት። በተለይ በኢስላም የምትተዳደር ቁርአንና ሐዲስን መመሪያ አድርጋ የያዘች ሀገር ከሆነች ሀገሪቱ ባላስቀመጠችው ሕግና ስርዓት ሂዶ ቢገባ ስህተት ነው የሚሆነው። የሚሰራው ገንዘብ ሐራም ይሆናል ወይ ከተባለ ላ፣ መግባቱ ነው ሐራም የሆነበት፣ በዚያ ይጠየቃል እንጂ የሰራው ገንዘብ ደግሞ እንደ ስራው ይታያል። ጥሩ ስራ ሰርቶ ከሆነ ያመጣው ሐላል ገንዘብ ነው። ለምሳሌ ፍየል ጠብቆ ወይንም የሆነ ሱፐርማርኬት ሰርቶ ምናምን እንደዚህ ከሆነ ሐላል፣ ነገር ግን ከሐራም ከሆነ አስካሪ መጠጥ ተሽጦ ምናምን ከሆነ ሐራም ይሆናል ገንዘቡ ይሳል።
ንግድ ባንክ ኡስታዝ ወለድ አለበት። ከዛ ደሞዝ ብንቀበል እንዴት ነው?
እዚያ ንግድ ባንክ ተቀጥረህ እየሰራህ ነው።
አሁን እዛ ለመስራት አሁን እንዴት ነው የሚታየው ነው?
ንግድ ባንክ ውስጥ ተቀጥሮ መስራት አይቻልም። ምክንያቱም ለምን ከተባለ ወለድን ስለሚሰራ፣ ወለድን የሚሰራ ባንክ ቤት ውስጥ ተቀጥሮ መስራት አይቻልም። لا يجوز العمل في البنوك الربوية። ወለድን የሚያስተናግድ የሚሰራ ባንክ ቤት ውስጥ መስራት አይቻልም። ለምን ከተባለ ወለድ ሐራም ነው፣ ክልክል ነው። አላህ ስብሐነ ወተዓላ ወለድን ሐራም አድርጓል። وأحل الله البيع وحرم الربا ይላል። እኔ አምላካችሁ አላህ ንግድን ፈቀድኩላችሁ፣ ወለድ ግን እርም አደረግኩባችሁ ይላል። ያን የወለድ ገንዘብ ተቀብሎ መስራት አይቻልም። إن الله إذا حرم شيئا حرم أكل ثمنه አሉ። አላህ አንድን ነገር ሐራም ካደረገ የዚያን ዋጋንም ገንዘብንም መብላት ሐራም አድርጓል ብለዋል። ወለድ ሐራም ነው። በዚያ የሚመጣን ገንዘብ ተቀብሎ መብላትም ሐራም ይሆናል ማለት ነው። ስለዚህ እዚያ ቦታ ላይ ምንም አይነት ነገር ተቀጥሮ ለወለድ ባንክ ቤት መስራት አይቻልም። ይሄ ነው። ነገር ግን በዚህ ሁኔታ በዚህ ላይ በጣም የሚያሳዝነው ሚኪ አንሳው
ንግድ ባንክ ውስጥ ማለት ነው። ንግድ ባንክ ውስጥ
ሚኪ አለህ?
አዎ አለሁ። አቤት።
በዚህ ላይ የሆነ ነገር ትዝ አለኝ። እግዚአብሔር እስራኤላውያኖች ምን ይላቸዋል? እናንተ ቅዱስ ሕዝቦች ናችሁና ለወንድምህ በወለድ አታበድረው፣ ለውጭ ሰው ግን በወለድ አበድሩ ችግር የለውም ይላል። ምን ትላለህ?
ለወንድምህ
ለወንድምህ በወለድ አታበድረው፣ ለውጭ ሰው ግን በወለድ አበድሩ ችግር የለውም ይላል። ምን ትላለህ? እግዚአብሔር
ምን ላይ ነው እንደዚህ የሚለው?
መጽሐፍ ቅዱስ ላይ ላሳይ።
ሳይ።
አብሽር ጌታ ሰው። ያውና ለወንድምህ በወለድ አታበድር፣ የብር ወይንም የእህል ወይንም የማናቸውንም ነገር ሁሉ ወለድ አትውሰድ፣ ለእንግዳው በወለድ አበድረው። ምን ትላለህ?
ነገር ግን አምላክህ እግዚአብሔር ልትወርሳት በምትገባባት ምድር በስራ ሁሉ ይባርክህ ዘንድ ለወንድምህ በወለድ አታበድር፣ ለእንግዳ ግን ለወንድምህ ላልሆነ ሰው ማበደር ትችላለህ ይላል። ሚኪ።
አቤት አቤት አቤት።
ምን ትላለህ?
አይ እዚህ ጋር ምን እላለሁ? የፈጣሪ ቃል እኮ ነው። ታዲያ አሁን መጽሐፍ ቅዱስ ልፈታ አልገባም፣ ልጠይቅ ነው እንጂ።
ካለ አለ ነው በቃ የፈለገ ቢሆን ያድርግ። ወለድን ለዚህ ለወንድም አታበድረ ቅዱስ ሕዝብ ነውና ይሄ ብቻ አይደለም። እግዚአብሔር ምን ይላል? በክት አትብሉ ይላቸውና ቅዱስ ሕዝብ ነህና ይላል። ነገር ግን ለውጭ ሰው ስጡት ችግር የለውም ይላል። ሽጡትም ከፈለጋቸው ይላል። እንዴት ነው ይሄ? የአምላክ አምላክ ፍትሃዊ እኮ ነው። በክት አትብሉ እርኩስ ነውና ምናምን ካለ በኋላ ለውጭ ሰው ግን ውጭ ላይ ለተቀመጠ ድሃ ግን ስጡት ወይንም ለሌላ ሰው ሽጡት ችግር የለውም ይላል። ላሳየህ ይሄን ነው ላሳያችሁ። በክት ማለት ነው የሞተ ስጋ እንዳትበሉት እናንተ ቅዱስ ሕዝቦች ናቸው ብሎ ከዛ በኋላ እንደገና ለውጭ ሰው ለድሃ ደጅህ ለተቀመጠ ድሃ ግን ስጠው ከፈለክ ወይንም ሽጡት ይላል። አውጥተህ መሸጥ ትችላለህ፣ መብላት ግን እርም ነው። የጌታ ሰው ጌታ ዘመናችሁን ይባርከው። በጌታ መንፈስ እየኖራችሁ ያላችሁ ቅዱሳን ሁሉ በጸጋ የምትኖሩ ያውና አንተ ለአምላክህ ለእግዚአብሔር የተቀደሰ ሕዝብ ነህና ይላል የእስራኤልን ሕዝብ የበከተውን ሁሉ አትብላ፣ ይበላው ዘንድ በአገርህ ደጅ ለተቀመጠ መጻተኛ ወይንም ድሃ ትሰጠዋለህ ይላል። መጻተኛ ማለት ድሃ ማለት ነው። ለድሃ ስጡት አለ። ወይንም ለእንግዳህ ትሸጠዋለህ አለ። ወይንም ለእንግዳህ ትሸጠዋለህ። ያ ሰላም ያ ሰላም ያ ሰላም። እንግዲህ አምላክ ፍትሃዊ ነው። ፍትሃዊነትን ካጣ አምላክነት ባህሪ የለውም። አምላክ አላህ በቁርአን ላይ በክትን እርም አደረገ። በቁርአን ላይ ቃል በቃል ሲናገር حرمت عليكم الميتة ይልናል። በክት መብላት በእናንተ ላይ እርም ተደረገ አለ። ለሌላ ሰው መስጠት ይቻላል ወይ? በፍጹም ኃጢአት ነው። ወዲያው ቁርአን ላይ እዚያው ሱረቱል በቀራ ላይ ምን አለ? يا أيها الذين آمنوا أنفقوا من طيبات ما كسبتم አለ። እናንተ ያመናችሁ ሰዎች ሆይ ከሰራችሁት ካካበታችሁት ጥሩ ጥሩዎቹን ለሌሎች ለድሃዎች ስጡ አለ። ومما أخرجنا لكم من الأرض ከምድር ካወጣሁላችሁም ጸጋዎች ፍራፍሬዎች ጥሩ ጥሩዎቹን ለሰዎች ስጡ አለ። ክፉን መስጠት ይቻላል ወይ ከተባለ ሊናገር ነው። ولا تيمموا الخبيث منه تنفقون ولستم بآخذيه إلا أن تغمضوا فيه አለ። ከእርሱ ክፉንና መጥፎውን ደግሞ ለመስጠት እንዳታስቡት ሁሉ ነው ያለው። እንዳትሰጡ አይደለም ያ ጀማዓ፣ ለመስጠት እንዳታስቡት ሁሉ አለ። እናንተ ያንን ብትሰጡ ተገዳችሁ ካልሆነ በስተቀር ልትበሉት የማትችሉትን ክፉ ነገር ለሴቶች ለሌሎች እንዳትሰጡ አለ። واعلموا أن الله غني حميد። ነቢያችን صلى الله عليه وسلم አሉ لا يؤمن أحدكم حتى يحب لأخيه ما يحب لنفسه አሉ። አንዳችሁ ለራሱ የሚወደውን ለሌሎች እስካልወደደ ድረስ ትክክለኛ አማኝ አይደለም አሉ። ለራስህ የወደድከውን መልካም ነገር ለሌሎች ውደድ፣ ለራስህ የጠላኸውን ክፉ ነገር ለሌሎች መጥላት አለብህ። ይሄ ነው። ስትበላ ለጎረቤትህ ከምትበላው አካፍለው ነው ያሉት፣ የተበላሸውን አይደለም። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? والله لا يؤمن الذي يبيت شبعانا وجاره جائع አሉ። ليس المؤمن الذي يبيت شبعانا وجاره جائع። ጎረቤቱ እንደተራበ እያወቀ ለራሱ ጠግቦ ያደረ ይሄ ከኔ ዘንድ ትክክለኛ አማኝ አይደለም ብለዋል። ጎረቤቱ ነው ያሉት። አማኝ ይሁን ከሃዲ ይሁን ድሃ ይሁን እንግዳ ይሁን ምናምን ላ ጎረቤትህ እየተራበ እንዳወቅ አንተ ጠግበህ ካደርክ ትክክለኛ አማኝ አይደለህም ብለዋል። አካፍል ለጎረቤትህ ከምትበላው ከንጹህ ነው ማካፈል አለብህ። የተበላሸውን ወስዶ መስጠት ኃጢአት ነው፣ አይቻልም በፍጹም።
እስኪ ያሳየን እንደዛ የሚልበት።
ያሳያለን አሳያለን አሳያለን አሳያለን። የሰላም የሰላም የሰላም። ሱረት አልበቀራ 267። ያ ሰላም ያ ሰላም ያ ሰላም። ያ ሰላም ያ ሰላም ያ ሰላም ያ ሰላም።
ልግባበት እንደ ገባበት ልግባበት 267 ሱረቱል በቀራ፣ ሱረቱል በቀራ ያው ናሽ ምን አለ አምላክ አላህ ስብሐነ ወተዓላ። ካሜራ ላዞርላችሁ አንዴ ምን ታደርጉታል? ምን ይላል? እናንተ ያመናችሁ ሆይ ካፈራችሁትና ከዚያም ለእናንተ ከምድር ካወጣንላችሁ ከመልካሙ ለግሱ አለ። ከመልካሙ ነው መለገስ ያለብን። መጥፎውንስ? ስለ መጥፎው ደግሞ ሲናገር ምን አለ? መጥፎውንም ለመስጠት አታስቡ። ያው ቃል በቃል መጥፎውንም ለመስጠት አታስቡ፣ በእርሱ ዓይኖቻችሁን ጨፍናችሁ እንጂ የማትወስዱት ስትሆኑ ከእርሱ ከመጥፎው ትሰጣላችሁን? አላህን ተብቃቂ ምስጉን መሆኑን እወቁ ይላል። ለእናንተ ብትሰጡ እየጠላችሁ ዓይናችሁ ጨፍናችሁ ካልሆነ ልትቀበሉት የማትችሉትን ክፉ ነገር ለሌሎች ለመስጠት እንዳታስቡ እያለ ይናገራል። هذا هو ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ይናገራሉ። ነቢያችን ሰለላሁ ዐለይሂ ወሰለም እና ላሳይህ፣ ለራሱ ጠግቦ ያደረ፣ ጎረቤቱ እንደተራበ እያወቀ ለራሱ ጠግቦ ያደረ ይሄ ትክክለኛ አማኝ አይደለም ያሉበት ነው። ላሳይህ። ለይሰ አልሙእሚን الذي يبيت شبعانا وجاره جائع። ያው ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ ይናገራሉ። ለይሰ ቢሙእሚን አማኝ አይደለም አሉ። መን ባተ ሸብዓናን ጠግቦ ያደረ፣ ወጃሩሁ ጎረቤቱ፣ ኢላ ጀንቢሂ ከጎኑ ያለው፣ ጃኢዑን የተራበ መሆኑን እያወቀ ታቻለ። ለይሰ ልሙእሚኑ አለዚ የሽበዑ ወጃሩሁ ጃኢዕ ኢላ ጀንቢሂ፣ ከጎኑ ያለው ጎረቤቱ ላይ ያለው የተራበ መሆኑን እያወቀ ለራሱ ጠግቦ ያደረ ትክክለኛ አማኝ አይደለም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል ማለት ነው። እሺ።
እሺ፣ ጥያቄ ላቅርብ እሱ።
እሺ።
ስለ ውልደት ጥያቄ ነበር።